በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ የተወደዳችሁ የማድነቅ ቲዩብ ተከታታዮች እንደምን አላችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ከኔ በዛ ሰላም ለእናንተም ብዝት ተረፍረፍ ይበልላችሁ እያልኩኝ ያው እንግዲህ እኔ አነባለሁ መጽሐፍ ቅዱስ ማለት ነው። ስለዚህ ብዙ ጥያቄ መጥቶብኛል። እኔ እያነበብኩ ነው እንጂ እያስተማርኩ እንዳልሆነ ልትረዱ ይገባል። አውቃለሁ። በእርግጥ ከአንዲት ምዕራፍ ብዙ ትምህርት እንደምንማር፣ ግን እኔ እያነበብኩ እንጂ እያስተማርኩ አይደለም እና እዚህ ላይ እንድታሰምሩበት የምፈልገው ነገር ይሄ ነው። ጥያቄ ካላችሁ ደግሞ በ comment መስጫ ላይ comment አስቀምጡልኝ። ያልገባችሁ ነገር ካለ ደግሞ አባቶችን በመጠየቅ ጥያቄዎቻችሁ ይመለሱላችኋል ማለት ነው። እና ይህንን ይመስላለኝ። ያው እንግዲህ አታንብቢ ላላችሁ ልጆች ያው እንግዲህ ከማንበብ ወደኋላ አልልም ለማለት ትፈልጋለሁ። ምክንያቱም እኔ ያው ጸሎት እያደረግኩ አይደለም ወይም ብቻ እኔ እያነበብኩ ነው። እኔ እያነበብኩ ቃሉን እያነበብኩ ነው የሚሰማኝ ማለት ነው። እኔ ቃሉን እንደማነብ ነው የሚሰማኝ ማለት ነው። እንግዲህ ያለው ነገር ይሄ ነው። አብራችሁን ቆዩ። እሺ እንግዲህ በባለፈው ካነበብኩት የሐዋርያት ሥራ ምዕራፍ 19 ጳውሎስ ወደ ኤፌሶን ስለመምጣቱ የሚለውን ነበረ ያነበብኩኝ ምዕራፍ 19። ዛሬ ደግሞ ምዕራፍ 20 እጀምራለሁ ማለት ነው። እንደ እግዚአብሔር መልካም ፍቃድ የሐዋርያት ሥራ ምዕራፍ 20 የጳውሎስ ጉዞ ወደ መቄዶንያ ወደ ግሪክ ሀገር ምዕራፍ 20 ከቁጥር 1 ጀምሬ እስኪ እግዚአብሔር እስከፈቀደልኝ ድረስ አነባለሁ ማለት ነው። እናንተም አብራችሁኝ ቆዩ ማለት ነው። አቤቱ ጌታ ሆይ የወንጌልን ቃል ለመስማት የበቃን የተዘጋጀን አድርገን፣ አሜን። የሐዋርያት ሥራ ምዕራፍ 20 የጳውሎስ ጉዞ ወደ መቄዶንያ ወደ ግሪክ ሀገር። ክርክሩ ከተፈጸመ በኋላ ጳውሎስ ደቀ መዛሙርቱን ጠራና አጽናናቸው፣ ተሰናበታቸው። ወጥቶም ወደ መቄዶንያ ሄደ። በዚያም አውራጃም አልፎ ሄደ። በቃሉም ብዙ አስተማራቸው። ከዛም በኋላ ወደ ግሪክ ሀገር ሄደ። በዚያም 3 ወር ተቀመጠ። ወደ ሶርያም በመርከብ ለመሄድ አስቦ ሳለ አይሁድ ስለተማረኩበት ወደ መቄዶንያ ሊመለስ ቆረጠ። ከእርሱም ጋር የቤርያ ሀገር ሰው የሚሆን ሱሲጳጥሮስ፣ የተሰሎንቄም ሰዎች አርስጥሮኮስና ሲኮንዶስ፣ የደርቤኑ ሰው ጋይዮስና ጢሞቴዎስ፣ የእስያ ሰዎች የሚሆኑ ቲኪቆስና ጥሮፊሞስም አብረውት ሄዱ። እነርሱም ቀድመውን ሂደው በጢሮአስ ቆዩን። ጳውሎስም ጢሮስን ለመጨረሻ ጊዜ እንደጎበኘ። እኛ ግን ከፋሲካ በኋላ ከፊልጵስዩስ ተነስተን በባህር ላይ ተጉዘን በ5 ቀን ወደ ጢሮአስ ደረስን። በዛም 7 ቀን ተቀመጥን። ከሳምንቱም በመጀመሪያ ቀን እሁድ ማዕድ ለመባረክ ተሰብስበን ሳለ ጳውሎስ በማግስቱ የሚሄድ ነውና ያስተምራቸው ጀመረ። እስከ መንፈቀ ሌሊትም ድረስ ትምህርቱን አስረዘመ። ተሰብስበን በነበርንበት ሰገነትም ብዙ መብራት ነበረ። ስሙ አውጤኮስ የሚባል አንድ ጎልማሳ ልጅም በመስኮት በኩል ተቀምጦ ሳለ ከባድ እንቅልፍ አንቀላፍቶ ነበር። ጳውሎስም ትምህርቱን ባስረዘመ ጊዜ ጎልማሳ ከእንቅልፍ ብዛት የተነሳ ከተኛበት ከሦስተኛው ፎቅ ወደ ታች ወደቀ። ሬሳውንም አነሱት። ጳውሎስም ወርዶ በላዩ ወደቀ፣ አቅፎም ያዘው። እነርሱም ነፍሱ አለችና አትደንግጡ አላቸው። ከዛም በኋላ ወደ ሰገነት ወጣ፣ ማዕዱን ባርኮ በላ። እስኪነጋም ድረስ ብዙ ትምህርት አስተማራቸው። ከዛም በኋላ ተነስቶ ሄደ። ብላቴናውም ደህና ሆኖ ወሰዱት፣ እጅግም ደስ አላቸው። እኛ ግን በመርከብ ሁነን ወደ አሶሳ ሄድን። ከዛም ጳውሎስ ልንቀበለው እንሻ ነበረና እንደዚሁ በእግር እንደሚመጣ ነግሮን ነበርና ተቀበልነው። አሶስም ደረስን። በመርከብም ይዘነው ወደ ሚጢሊኒ ሄድን። በማግስቱም ከዚያ ወጥተን በኪዮስ ፊት ለፊት ደረስን። በማግስቱም ወደ ሳምሶስ አለፍን። በትሮጊሊዮም ተቀመጥን። ከዛም ቀን በኋላ ወደ ሚሊጡ ደረስን። ጳውሎስም በእስያ እንዳይዘገይ ከኤፌሶን በኩል ሊሄድ ቆርጦ ነበር። የሚቻለው ቢሆን ለበዓለ 50 ኢየሩሳሌም ለመድረስ ቸኩሎ ነበረና ከመሊጡም የቤተ ክርስቲያን ቀሳውስት ይጠሯቸው ዘንድ ወደ ኤፌሶን ላከ። ወደ እርሱም በመጡ ጊዜ እንዲህ አላቸው። ወደ እስያ ከገባሁበት ከመጀመሪያው ቀን ጀምሮ በዘመኑ ሁሉ ከእናንተ ዘንድ እንደተቀመጥሁ እናንተ ታውቃላችሁ። እግዚአብሔር እያገለገልኩ በፍጹም መከራና በልቅሶ ከአይሁድም ሴራ የተነሳ በደረሰብኝ ፈተና እየተጋደልኩ በጉባኤ ሆነ በቤትም ስነግራችሁና ሳስተምራችሁ ከሚጠቅማችሁ ነገር አንዳች ስንኳ አላስቀረሁባችሁም። ወደ እግዚአብሔር በመመለስ እና በጌታችን በኢየሱስ ክርስቶስ ማመን ለአይሁድና ለአረማውያን እየመሰከረው አሁንም እነሆ በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ። ነገር ግን በዚያ የሚያገኘኝ አላውቅም። ነገር ግን መንፈስ ቅዱስ በየከተማው መከራና እስራት ይጠብቅሃል ብሎ ይመሰክርልኛልና። ነገር ግን የእግዚአብሔር የጸጋውን ወንጌል እንዳስተማረ ከጌታችን ከኢየሱስ ክርስቶስ የተቀበልኩት ሩጫዬ እንድጨርስና መልእክቴንም እንድፈጽም ነው እንጂ ለሰውነቴ ምንም አላስብላትም። አሁንም እነሆ የእግዚአብሔርን መንግሥት የሰበኩላችሁ እናንተ ሁላችሁ ከእንግዲህ ወዲህ ፊቴን እንደማታዩት እኔ አውቄአለሁ። እኔ ከሁላችሁ ደም ንጹሕ እንደሆንሁ እነሆ ዛሬ በዚህች ሌሊት እመሰክርላችኋለሁ። ከእግዚአብሔር ምክር ሁሉ የሰወርኋችሁና ያልነገርኋችሁ የለም። አሁንም በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቁ ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉ ለራሳችሁ ተጠንቀቁ። ከኔ በኋላ ለመንጋይቱ የማይራሩ ነጣቂዎች ተኩላዎች እንደሚመጡ እኔ አውቃለሁ። ደቀ መዛሙርትም ወደ እነርሱ ይመለሱ ዘንድ ጠማማ ትምህርትን የሚያስተምሩ ሰዎች ከእናንተ መካከል ይነሳሉ። ስለዚህም ትጉ። እኔ ሁላችሁን ሳስተምር 3 ዓመት ሙሉ ሌትም ቀንም እንባዬ እንዳልተገታ አስቡ። አሁንም ለእግዚአብሔር ሊያነጻችሁ በቅዱሳንም ሁሉ መካከል ርስትንም ሊሰጣችሁ ለሚችለው ለጸጋው ቃል አደራ ሰጥቻችኋለሁ። ወርቅም ቢሆን ብርም ቢሆን ልብስም ቢሆን ከእናንተ ከአንዱ ስንኳ አልተመኘሁም። እነዚህም እጆች ለምሻው ነገርና ከእኔም ጋር ላሉት እንዳገለግል እናንተ ታውቃላችሁ። በድካማችሁ በስራችሁ ነዳያንን እንቀበላቸው ዘንድ እንደሚገባን ይህንን አስተምሬያችኋለሁ። ከሚቀበል ይልቅ የሚሰጥ ብፁዕ ነው ያለው የጌታችን የኢየሱስ ቃል አስቡ። ይህ ከአለ በኋላ ተንበርክኮ አብረውት ካሉት ሁሉ ጋር ጸለየ። ሁሉም እጅግ አለቀሱ። ጳውሎስንም አንገቱን አቀፈው፣ ሳሙት። ይልቁንም ከእንግዲህ ወዲህ ፊቴን አታዩትም፣ ስላላቸው እጅግ አዘኑ። እስከ መርከብም ድረስ ሸኙት ይላል ቃሉ። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30 60 100 ያማረ ፍሬ እንድናፈራ አምላካችን ልዑል እግዚአብሔር ይርዳን። አሜን። የሐዋርያት ሥራ ምዕራፍ 21። የጳውሎስ ጉዞ ወደ ኢየሩሳሌም። የጳውሎስ ጉዞ ወደ ኢየሩሳሌም። ከእነርሱም ከተለየን በኋላ እኛ በመርከብ ተሳፍረን መንገዳችንን አቅንተን ወደ ቆስ መጣን። በነጋውም ወደ ሮዶስ ከዚያም ወደ ጳጥራ ገባን። ወደ ፊንቄም የሚያልፍ መርከብ አግኝተን በዚያ ላይ ተሳፍረን ሄድን። ቆጵሮስንም አየናት፣ በስተ ግራችንም ትተናት ወደ ሶርያ ሄድን። ወደ ጢሮስም ወረድን። በመርከብ ያለውን ጭነት ሁሉ በዚያ ያራግፉ ነበርና፣ በዚያም ደቀ መዛሙርቱን አገኘንና በእነርሱ ዘንድ 7 ቀን ተቀምጠን እነርሱ በመንፈስ ቅዱስ ተገልጾላቸው ጳውሎስንም ወደ ኢየሩሳሌም እንዳይወጣ ነገሩት። ከዛም በኋላ ለመሄድ ወጣን። ሁሉም ከሚስቶቻቸውና ከልጆቻቸው ጋር እስከ ከተማው ውጭ ሸኙት። በባህሩም ዳር ተንበርክከን ጸለይን። እርስ በርሳችን ተሳስመን ተሰነባበትን። ከዛም በኋላ ወደ መርከብ ወጣን። እነርሱም ወደ ቤታቸው ተመለሱ። እኛም ከጢሮስ ወጥተን አካ ወደምትባል ሀገር መጣን። ወንድሞቻችንም አግኝተን ሰላም አልናቸው። በእነርሱም ዘንድ አንድ ቀን አድረን በማግስቱም ወጥተን ወደ ቂሳርያ ሄድን። ወደ ወንጌላዊ ወደ ፊልጶስ ቤትም ገባን። እርሱም ከሰባት ወንድሞቹ ዲያቆናት አንዱ ነው። ለእነርሱም ትንቢት የሚናገሩ አራት ደናግል ሴቶች ልጆች ነበሩት። በእርሱም ዘንድ ብዙ ቀን ኖርን። ከይሁዳም አጋቦስ የሚባል አንድ ነቢይ ወረደ። ወደ እኛም መጣና የጳውሎስን መታጠቂያ አንስቶ እጁንና እግሩን በገዛ እጁ አስሮ እንዲህ አለ። መንፈስ ቅዱስ እንዲህ ይላል፣ የዚህ መታጠቂያ ጌታ አይሁድ በኢየሩሳሌም እንዲህ ያስሩታል፣ ለአሕዛብም አሳልፈው ይሰጡታል። ይህንንም ሰምተን የሀገሪቱን ሰዎች ይዘን ወደ ኢየሩሳሌም እንዳይወጣ ጳውሎስን ማለድነው። ጳውሎስ ግን መልሶ ለምን እንዲህ ታደርጋላችሁ? እያለቀሳችሁ ልቤን ትሰብሩታላችሁ። እኔ እኮ ተስፋ የማደርገው መከራንና እግርን ብረትን ብቻ አይደለም። እኔ ግን በጌታችን በኢየሱስ ክርስቶስ ስም በኢየሩሳሌም ለመሞትም ቢሆን የቆረጥሁ ነኝ አለ። እምቢ ባለ ጊዜ ዝም አለን። እንዲህ ባለ ጊዜ ዝም አለን። እኛም እግዚአብሔርን የፈቀደው ይሁን ብለን ተውነውና ከእነዚያ ቀኖች በኋላ ተዘጋጅተን ወደ ኢየሩሳሌም ወጣን። ከደቀ መዛሙርቱ ከቂሳርያ አብረውት የመጡ ነበሩ። ሄደንም ከመጀመሪያዎቹ ደቀ መዛሙርት ወገን ከሆኑት በቆጶሮስ በሚኖሩት አምናሶን ቤት አደረግን። ኢየሩሳሌም በደረስን ጊዜ ወንድሞቻችን በደስታ ተቀበሉን። በማግስቱም ጳውሎስ ከእኛ ጋር ወደ ያዕቆብ ገባ። ቀሳውስትም ሁሉ በዚያ ነበሩ። ጳውሎስም ሰላምታ ከቀረበላቸው በኋላ በእርሱ ሐዋርያትም እግዚአብሔር በአሕዛብ ያደረገው ሁሉ ነገራቸው። እነርሱም ሰምተው እግዚአብሔርን አመሰገኑት፣ እንዲህም አሉ፦ ወንድማችን ሆይ፣ ከአይሁድ መካከል ያመኑ ስንት አእላፍ እንደሆኑ ታያለህን? ሁሉን ለኦሪት የሚቀኑ ናቸው። ነገር ግን የማይሆነውን እንደምታስተምር የሙሴን ሕግ እንደምታስተዋቸው በአሕዛብ መካከል ያሉ ያመኑ አይሁድ ልጆቻቸውን እንዳይገርዙ የኦሪትንም ሕግ እንዳይፈጽሙ እንደምትከለክላቸው ስለ አንተ ነግረዋቸዋል። አሁንስ ምን ይሆን? ሕዝቡ ወደዚህ እንደመጣ ይሰሙና ይሰበሰቡ ይሆናል። ስለዚህም ይህንን የምልህን አድርግ። ብፅዕት ያላቸው አራት ሰዎች በእኛ ዘንድ አሉ። ይዘሃቸው ሂድ፣ ከእነርሱ ጋር ራስህን አንጻ። ራሳቸውን እንዲላጩ ስለ እነርሱ ገንዘብ ክፈልላቸው። የሚያሙህ በሐሰት እንደሆነ አንተም የኦሪትን ሕግ እንደምትጠብቅ ሁሉም ያውቃሉ። ስለሚያምኑም አሕዛብ ግን እርሱ ከሆነው ለጣዖት ከሚሰዉት ከዝሙት ሞት የተገኘው ደም ከመብላት እንዲከለከሉ እኛ አዝዘናል። ያንጊዜም ጳውሎስ ሰዎችን ይዞ በማግስቱ ከእነርሱ ጋር ነፃ የመንጻታቸውንም ወራት መድረሱን ከነገራቸው በኋላ ሁሉም እያንዳንዳቸው መሥዋዕት ያቀርቡ ዘንድ ወደ ቤተ መቅደሱ ይዟቸው ገባ። ጳውሎስ ስለመከሰሱ። በሰባተኛውም ቀን ከእስያ የመጡ አይሁድ ጳውሎስን በመቅደስ አዩት። ሕዝቡንም ሁሉ በእርሱ ላይ አነሳስተው ያዙት። እየጮኹም እንዲህ አሉ፦ እናንተ የእስራኤል ወገኖች ሆይ እርዱን! በየስፍራውም ሕዝባችንን ኦሪትንም ይህንን ስፍራ የሚያውቀው ትምህርት ለሰው ሁሉ የሚያስተምር እነሆ ይህ ሰው ነው። አሁንም አረማውያን ወደ መቅደስህ አስገባ፣ ቤተ መቅደስን አረከሰ። የኤፌሶን ሀገር ሰው የሆነ ጥሮፊሞስን ከጳውሎስ ጋር በከተማ አይተውት ነበርና፣ ጳውሎስም ወደ ቤተ መቅደስ ያስገባው መስሎአቸው ነበርና፣ ከተማውንም ሁሉ ታወከ። ሕዝቡም ሁሉ እየሮጡ ሄደው ጳውሎስን ጎትተው ከቤተ መቅደስ አወጡት፣ በሩንም ሁሉ ዘጉ። ሊገድሉትም ፈልገው ብዙ ደበደቡት። ወዲያውኑ ኢየሩሳሌም በመላዋ እንደታወከች የሚገልጥ መልእክት ወደ ሻለቃው ደረሰለት። በዛም ጊዜ ጭፍሮቹን ከአለቆቻቸው ጋር ይዞ ወደ እነርሱ ሄደ። እነርሱም የሻለቃውን ጭፍሮች ባዩ ጊዜ ጳውሎስን መምታታቸውን ተዉ። የሻለቃውም ቀረብ ብሎ ያዘው፣ በሁለት ሰንሰለትም እንዲታሰር አዘዘው። ምንድን ነው? ምንስ አደረገ? ብሎ ጠየቀ። ሕዝቡም እኩሌቶቹ እንዲህ አሉ፣ እኩሌቶቹ እንዲህ አይደለም እያሉ ይጮኹ ነበር። ሻለቃው ሕዝቡ የሚታወክበት እርግጡን ማወቅ ተሳነው። ወደ ወታደሮቹ ሰፈር እንዲወስዱት አዘዘ። ደረጃውን በሚወጣበት ጊዜ ወታደሮች ተሸክመው አወጡት። ሰው ይጋፋ ነበርና ብዙዎቹ ይከተሉት ነበር። ሕዝቡንም አስወግዱት እያሉ ይጮኹ ነበር። ጳውሎስ ስለ ራሱ እንደተከላከለ። ወደ ሰፈርም በደረሰ ጊዜ ጳውሎስ ሻለቃውን ላነጋግርህ ትፈቅድልኛለህን? አለው። ሻለቃውም የጽርዓ ቋንቋ ታውቃለህን? አለው። ምናልባት ከዚህ በፊት ወንጀል የሠራህና ከነፍሰ ገዳዮች 4000 ሰዎች ይዘህ ወደ ምድረ በዳ የወጣህ ያ ግብፃዊ አንተ አይደለህምን? አለው። ጳውሎስም እኔስ አይሁዳዊ ሰው ነኝ፣ የተወለድሁበት ሀገር ጠርሴስ የታወቀች የቂልቅያ ከተማ ናት። ሕዝቡም እንድናገራቸው ትፈቅድልኝ ዘንድ እለምንሃለሁ አለው። በፈቀደለትም ጊዜ ጳውሎስ በደረጃው ላይ ቆሞ እጁን ወደ ሕዝቡ ዘረጋ። እጅግም ጸንታ በሆነ ጊዜ ጳውሎስ ዕብራውያን ቋንቋ ተናጋሪ እንዲህም አለ ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ አምላካችን ሁሉ እግዚአብሔር ይርዳን። አሜን። በቀጣይ ፕሮግራም እስክንገናኝ ሰላም ቆዩልኝ። ለዛሬው ሐዋርያት ሥራ ምዕራፍ 20 እና ምዕራፍ 21ን አንብቤላችኋለሁ። በቀጣይ የሐዋርያት ሥራ ምዕራፍ 22ን እናነባለን ማለት ነው። መልካም ቆይታ ይሁንላችሁ። አመሰግናለሁ።